ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ፣ ድንግል ሆይ ዘር ዘይወፅእ እምስካበ ተዐዳዌ ሕግ ይከውን ለቅጥቃጤ ወለኀሳር ባለው ፈቃድ የተጸነስሽ አይደለሽም። አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ክቡር አውስቦ በኵላሄ ወለምስካቦሙኒ አልቦቱ ስእበት ባለው ፈቃድ ከሐናና ከኢያቄም ተወለድሽ እንጂ። አንድም እስመ ናሁ በኃጢአት ተፀነስኩ ወበዓመፃ ወለደተኒ እምየ ባለው ፈቃድ የተጸነስሽ አይደለሽም። ብዝኁ ወተባዝኁ ወምልእዋ ለምድር ባለው ፈቃድ ተጸነስሽ እንጂ። የእመቤታችን ቅድመ አያቶቿ በጥሪቃ ቴክታ ይባላሉ። ከወንድ ባሪያ፣ ከሴት ባሪያ፣ ከወርቅ፣ ከዕንቁ፣ ከብር፣ ከፈረስ፣ ከበቅሎ፣ ከበሬ፣ ከላም፣ ከበግ፣ ከፍየል ይህ ቀራችሁ የማይባሉ ሀብታሞች ናቸው። ልጅ ግን አልነበራቸውም። ከዕለታት አንድ ቀን በጥሪቃ ወደ ቤተ መዛግብት በመግባት የገንዘቡን ብዛት የዕቃ ቤቱን ስፋት አይቶ ልጅ የለንምና ይህ ሁሉ ለማን ይሆናል አላት። ቴክታም ወደ እግዚአብሔር እናመልክት አለችው። ቢያመለክቱ ነጭ እምቦሳ ከማኅፀኗ ስትወጣ፣ እምቦሳይቱ እምቦሳ ስትወልድ፣ ስድስተኛይቱ ጨረቃን፣ ጨረቃ ደግሞ ፀሐይን ስትወልድ ሕልም አይታ ሂደህ ለመፈክረ ሕልም ንገር አለችው። ለመፈክረ ሕልሙ ቢነግሩ ደግ ልጅ ትወልዳላችሁ፣ የፀሐይና የጨረቃ ነገር ግን ጊዜ ይግለጸው እንጂ አልተገለጸልኝም አለው። ይህን ሂዶ ለቴክታ ነገራት። እርሷም ይህስ እኔም አውቄዋለሁ፣ ያልተረዳሁት የፀሐይና የጨረቃ ነገር ነው እንጂ አለችው። በምን አውቃ እንዲህ አለች ቢሉ በወቅቱ ጸንሳ ነበርና እስመ ናሁ ተዐቍረ እጓል በውስተ ከርሣ እንዲል ወዲያው ሄሜንን ወለደች። ሄሜን ማለት ረከብኩ ስእለትየ ምኞቴን አገኘው ማለት ነው። ሄሜን ዴርዴን፣ ዴርዴ ቶናህን፣ ቶናህ ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን ወልዳለች። ሐና ለአቅመ ሔዋን ስትደርስ ከነገደ ይሁዳ ኢያቄም የተባለ ባል አግብታ ስትኖር እንደ ቅድመ አያቶቿ መካን ሆነች። ከዕለታት አንድ ቀን በዝሙት ትተዳደር ለነበረች ጎረቤቷ ቤተ እግዚአብሔር ሂጄ እጅ ነስቼ ለመምጣት ፈልጌ ነበር፣ ነገር ግን ልብስ የለኝም ብላ ነገረቻት። ጎረቤቷም የኔ ከአንድም ሁለት ልብስ ያለኝ አይደለምን? አንዱን ልበሽና ሂደሽ እጅ ንሽ አለቻት። ያንቺማ ልብስ በአስበ ደነስ የተገዛ ነው፣ እግዚአብሔር ንጹሕ ባሕርይ ስለሆነ አይቀበለኝም ብዬ ነው እንጂ አለቻት። በምን ምክንያት ነው ልጅ ያጣሽ እያልኩ ሳዝንልሽ እኖር ነበር። ለካስ በዚህ ክፋትሽ ነው እንደ እንጨት አድርቆሽ የቀረ አለቻት። ነገሩ አልቀረም። ያንኑ ልብስ ለብሳ እጅ ነስታ ስትመለስ አርጋብ ከገላግልቶቻቸው ጋር ሲጫወቱ አይታ ሁሉን ሁለት ሁለት እያደረግህ ፈጥረኸዋል፣ ሐና ባሪያህን ግን ድንጋይ አድርገህ ፈጥረሃታል በማለት ምርር ብላ አለቀሰች። አንድም ከዕለታት አንድ ቀን ኢያቄምና ሐና ለእግዚአብሔር ብዙ ብዙ መባ አቀረቡ። ሊቀ ካህናቱ ስምዖን ሮቤል ይሉታል። የመከናችሁት በኃጢአታችሁ ስለሆነ የኃጢአተኛን መሥዋዕት እግዚአብሔር ስለማይቀበል ለምን ትደክማላችሁ አለው። ወኢይትዌከፍ መሥዋዕቶሙ ለመካናት እንዲል ይህን ሁሉ ነገር የምንሰማ ባናዝን አይደለምን ብለው ቀኖና ገብተው ወንድ ልጅ ቢወልዱ ለቤተ እግዚአብሔር አንጣፊ ጋራጅ ይሆናል፣ ሴት ብንወልድ መሶበ ወርቅ ሰፍታ ሐር ፈትላ ትኖራለች ብለው ስለት ተሳሉ። በቀኖናቸው ጊዜም ኢያቄም ከደጃፋቸው ስር በቅላ፣ ከደጃቸው ዛፍ በቅላ ፍጥረት ሁሉ ሲመገባት ነጭ ርግብ ሰባቱን ሰማያት ሰንጥቃ መጥታ በሐና ማኅፀን ስታድር ሕልም አይቶ ነግሯታል። ሐናም ለእርሷ የብርሃን ቀሚስ ሲያለብሷት፣ የብርሃን መቀነት ሲያስታጥቋት፣ ለእርሱም የብርሃን መቋሚያ ሲያስይዙት፣ የብርሃን መነሳንስ ሲሰጡት አይታ ትነግረዋለች። ይህን ለመፈክራነ ሕልም ነግረዋል። ደግ ልጅ ትወልዳላችሁ አሏቸው። ወዲያው ነሐሴ 7 እመቤታችን ተጸነሰች። እመቤታችን ገና በእናቷ ማኅፀን እያለች ብዙ ታምራቶች ተደርጓል። በርሴባ የምትባል አንድ አይና ጉረቤት ነበረቻት። ሐና ጸነስሽ መሰለኝ ብላ ሆዷን ዳሳ ዓይኗን ብትነካው በርቶላታል። ይህም ብቻ አይደለም። በነገረ ማርያም ሳምናስ ወልደ ጦሊቅ ዘይነብር በቤተ ዶይቅ ይለዋል። ያጎቷ ልጅ ነው። ሞተ ብለው ነገሯት። የአልጋ ሸንኮር ይዞ ማልቀስ የቤተ ዘመድ ልማድ ነውና የአልጋውን ሸንኮር ይዛ አስከሬን ያለበት አልጋ እየዞረች ስታለቅስ ጥላዋ ቢያርፍበት አፈፍ ብሎ ተነስቶ ሰላም ለኪ ኦ ሐና እማ ለወላዲተ ፀሐየ ጽድቅ ወምሕወቱ ለዘገብረ ሰማየ ወምድረ ብሎ ከመፈክረ ሕልም የቀረውን ተርጉሞላታል። አይሁድ ለምቀኝነት አያርፉምና ቀድሞ ከእነዚህ ወገን የተወለዱ ዳዊትና ሰሎሞን የተባሉ ነገስታት 40 40 ዘመን እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዝተውናል። ደግሞ ከእነዚህ የሚወለደው እንደምን ያለ ይሆን? ንዑ ንገሮሙ በእብን ወናውዕዮሙ በእሳት ተባብለው በጠላትነት ተነሱባቸው። በዚህ ጊዜ መልአከ እግዚአብሔር ወደ ሊባኖስ ተራራ ሂዱ ብሏቸው በዚያ እንዳሉ እመቤታችን ተወልዳለች። እምሊባኖስ ትወፅእ መርዓት ያሰኘው ቅሉ ይህ ነው። የእመቤታችን መጸነስና መወለድ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ሳይሆን ከጥንት ከአባቶቻችን ጀምሮ በብዙ ኅብረ ትንቢት በብዙ ኅብረ አምሳል በትንቢት ሲነገር የመጣ ነው። እመቤታችን በተወለደችበት ዕለት ብርሃን ወርዷል፣ ተድላ ደስታ ተደርጓል። ኦ ድንግል አኮ በተላህዮ ዘልሕቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን። ድንግል ሆይ ክሳደ ልቡናቸውን እንዳደነደኑ የዕብራውያን ሴቶች ልጆች በቧልት በጨዋታ በዋዛ ፈዛዛ ያደግሽ አይደለሽም። አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ፣ በቅድስና በንጽሕና ሁነሽ በቤተ መቅደስ ኖርሽ እንጂ። ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ፣ ድንግል ሆይ ምድራዊ ኅብስትን የተመገብሽ አይደለሽም። አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ፣ በሰማየ ሰማያት የተዘጋጀ ሰማያዊ ኅብስትን ተመገብሽ እንጂ። አንድም አኮ ኅብስተ ምድራዊ ዘተሴሰይኪ፣ ኦ ድንግል የተመገብሽው ምድራዊ ኅብስት አይደለም። አላ ኅብስተ ሰማያዊ ሰማያዊ ኅብስትን ነው እንጂ። ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ፣ ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለሽም። አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ፣ ከሰማየ ሰማያት የተቀዳ ሰማያዊ መጠጥን ጠጣሽ እንጂ። አንድም አኮ ስቴ ምድራዊ ዘሰተይኪ፣ ድንግል ሆይ የጠጣሽው መጠጥ ምድራዊ አይደለም። አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ፣ ከሰማየ ሰማያት የተቀዳ ሰማያዊ መጠጥ ነው እንጂ። በሰማይ እንጀራ መጋገር ውሃ መቅዳት ኑሮ አይደለም። ዘተረክበ ዘወረደ ሲል ነው፣ ከወደ ላይ ተገኝቷልና። አንድም ህብስት ምድራዊና ስቴ ምድራዊ አንድ ወገን፣ ዘተሴሰይኪና ዘሰተይኪ አንድ ወገን። የወለድሽው በዘር በሩካቤ የተገኘ ሩቅ ብእሲ አይደለም። ዘበሰለና ዘተቀድሐ አንድ ወገን። ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ አካላዊ ቃል ነው እንጂ። እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት ሐና ኢያቄም ይችን ብላቴና አፏ እህል ሳይለምድ ልቧ ሰው ሳይወድ በስለታችን መሰረት ወስደን ለቤተ መቅደስ አንሰጥምን አለችው። እርሱም እኔማ ፍቅርሽን ጨርሽ ብዬ ነው እንጂ ይሁን አላት። ወስደው ለሊቀ ካህናቱ ለዘካርያስ ሰጡት። ዘካርያስ መጥቅዕ አስመትቶ ሕዝቡን ሰብስቦ የምግቧን ነገር ሲነጋገሩ መልአከ እግዚአብሔር ቅዱስ ፋኑኤል ኅብስት ሰማያዊ ጽዋ ሰማያዊ ይዞ በመያዝ ረቦ ታየ። ሊቀ ካህናቱ ለራሱ የወረደለት መስሎት ዛሬስ ክብሬን በሰዎች መካከል ሊገልጥልኝ ነው መሰለኝ ብሎ ሊቀበል ቀረበ። ወደ ላይ ራቀበት። ሌሎቹም በየደረጃቸው ቀረቡ፣ ወደ ላይ ራቀባቸው። ዘካርያስ ሐናን ጠርቶ ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ሳይሆን አይቀርምና ይዘሻት ቅረቢና ትተሻት ዘወር በይ አላት። ትታት እልፍ ብትል መልአኩ ቅዱስ ፋኑኤል በቆመ ብእሲ በሰው ቁመት ልክ ወርዶ ግራ ክንፉን አንጥፎ ቀኝ ክንፉን አጎናጽፎ ኅብስት ሰማያዊ ጽዋ ሰማያዊ አጠጥቷት አረገ። ምግቧ መጠጧ ሰማያዊ ነው ሲላቸው ነው። የምግቧ ነገር ከተያዘልን ብለው በቤተ መቅደስ አስቀምጠዋት ሂደዋል። እንዲህ አስቀምጠዋት ሂደዋልና እንዲህ አለ። እመቤታችንም ሰማያዊ ምግብ እየበላች ሰማያዊ መጠጥ እየጠጣች 12 ዓመት በቤተ መቅደስ ኖራለች። ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ። ድንግል ሆይ ከአንቺ አስቀድሞ እንደነበሩት ከአንቺ በኋላ እንደሚነሱት ሴቶች ልማድ አንስት ርስሐተ ኃጢአት የምታውቂ አይደለሽም። አላ በቅድስና ወበንጽሕ ስርጉት አንቲ፣ በቅድስና በንጽሕና ኖርሽ እንጂ። አንድም ንጽሕናን ቅድስናን ጌጥ ሽልማት አደረግሽ እንጂ። አንድም መጀመሪያ ጎሳ ብሎ ነበርና ለዚያ ህዳግ ሰጠ። ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ፣ ድንግል ሆይ በአጋንንት ድል የተነሱ ተድላ ዓለም ያታለላቸው ወራዙተ ሥጋ ያረጋጉሽ አይደለሽም። አንድም ሰፋጥያን ቢል በሎሚ በቀለበት የሚታለሉ የሚያታልሉ ጎልማሶች ያታለሉሽ አይደለሽም። አላ መላእክተ ሰማይ ሐወጹኪ፣ የሰማይ መላእክት ጎበኙሽ አረጋጉሽ እንጂ። በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ፣ ካህናት ሊቃነ ካህናት አመሰገኑሽ እንጂ ተብሎ በከመ ተብህለ አለ። ከዚያ በፊት መላእክት ሊቃነ መላእክት በአማን ውድስት አንቲ በአማን ስብሕት አንቲ እያሉ ያመሰግኗት እንደነበር ሁሉ ዛሬም ካህናት በቤተ መቅደስ ያመሰግኗታልና። አይሁድ ይህን ሰምተው ዛሬስ የኢያቄምና የሐና ልጅ ድምፅ ታሰማብን ጀመር ብለው በድንጋይ ወግረን በእሳት አቃጥለን እንግደላት ብለው በምቀኝነት ተነሳስተው ሄዱባት። የቤተ መቅደስ ቅጽር እሳት ሆኖ የማያስገባቸው ሆነ። አንድም መላእክት ሐጸ እሳት ኩናተ እሳት ይዘው የማያስገቧቸው ሆነ። መጥቁል የሚባል ጠንቋይ ሂደው እንዲህ ያለች ጠላት ተነስታብናለችና አጥፋልን ብለው ብዙ ከብት፣ ብዙ ወርቅ፣ ብዙ ብር ሰጡት። አጠፋታለሁ ብሎ ቀን ቀጥሮ ሰዓት ነግሮ ሰዷቸዋል። በቀጠሯቸው ቀን እንስሳቱ ሙተው ወርቁ፣ ብሩ፣ ገል፣ ጠጠር፣ እህሉ አፈር ሆኖ አድሯል።
ወይኔ መጥቁል የኢያቄምና የሐና ልጅ ሳልቀድማት ቀደመች ብሎ ወደ ወንዝ ወረደና እጁን ጸፋ። ከ300 የሚበዙ አጋንንት ቀርበው ምን እናድርግልህ? ለእመ ትብለነ አውርዱ ሰማየ ናወርድ ለከ ወለእመ ትብለነ ጠብልሉ ምድረ ንጠበልል ለከ ወለእግዚአብሔርኒ ንቀንዮ ከመ ገብር ብለውታል። ሎቱ ስብሐት ምስጋና ይድረሰው። እመቤታችን በጸጋ አውቃ ህርም ስድክኤል የሚል ስመ አምላክ ጠራችባቸው። በዚህ ጊዜ መልአከ እግዚአብሔር አጥፍቷቸዋል። አንድም ምድር ተከፍታ ውጣቸዋለች። መጥቁልም እግር መንገዱን ተማልቷቸዋል። ከዚህ በኋላ ከአዳም ጀምሮ እስከ እርሷ ያሉ ቅዱሳን በአማን ውድስት አንቲ፣ በአማን ስብሕት አንቲ ብለው አመስግነዋታልና እንዲህ አለ።